ሳራ፣ አብነር፣ አብነር፣ ሳራ።
ሰላም፣ እንደምን አለሽ?
ሰላም አብነር።
ይህን ሁሉ ሰዓት የፈጀችው እንዲህ ለመልበስ ነው እንዴ?
እመቤት፣ ያልሽው ነገር አለ እንዴ?
እኔ? አይ ውይ፣ አዎ አብነር፣ አቶ ቦሪስ እንደነገረኝ ከሆነ ሳራ ዕብራይስጥ ቋንቋ ነው የምታጠናው። አንተም ልክ እንደሷ ዕብራይስጥ
ለምን? እኔ እስራኤል ውስጥ መኖር አልፈልግም።
ለምንድን ነው የእኛ ሀገር ውስጥ መኖር የማትፈልገው? የልጅ ልጄ ዴቪድ እኮ እዛ ውስጥ ነው ያለው።
ለጉብኝት ነው?
አይ፣ ዴቪድ እስራኤል ውስጥ ውትድርና ገብቷል።
እና ሳራ፣ ለመሆኑ አንቺ የእስራኤል ወታደር ለመሆን አስበሽ ታውቂያለሽ?
አይ፣ እኔ አልፈልግም። አንተ ግን መሆን አለብህ። ጥሩ ነው። አይሁዳዊ ነህ አብነር፣ ቢያንስ ከኔ ትሻላለህ።
አይ፣ አብነር እናቱን መንከባከብ አለበት። ሳራ ገባሽ?
ደግሞ እኔ እድሜ ያልፏል። በዛ ላይ ደግሞ እኔ ልክ አሁን አንቺ የዕብራይስጥ ቋንቋ እንደምትማሪው አልማርም።
ትክክል ነህ። አንተ እንኳን ባትሞክር ይሻላል፣ ምክንያቱም ቋንቋው በጣም ከባድ ነው እና ያንን ማድረግ የምትችል አይመስለኝም።
ሳራ፣ ሳራ እኮ በጣም ቀልደኛ ናት።
እሷ በጣም ነው የምታስቀው።
አመሰግናለሁ።
ሳራ ነይ ወደዚህ፣ እዚህ ሶፋ ላይ ተቀመጪ።
በሉ ቁጭ በሉ፣ ቁጭ በሉ።
አይ ቆይ፣ እኔ አልቀመጥም።
እዚህ ዳር ላይ ተቀመጪ።
አይ ቆይ፣ እናቴ እንዳግዛት ትፈልጋለች።
ዳር ላይ። ሰሎሜን አትረብሻት።
ይቅርታ አድርጉልኝና ሄጄ ላግዛት።
ቀስ
አይ ውዴ፣ ሁሉም ነገር ዝግጁ ነው፣ አትጨነቂ። ሁሉንም ነገር ነው ያቀርባለሁ።
ያው እንግዲህ እናትሽ አታስፈልግኝም ብላለች።
እሺ፣
ሁሉም ነገር ዝግጁ ነው እና ቁጭ በል ልጄ።
ቀስ ጎበዝ፣ አመሰግናለሁ። ቀስ ብለሽ።
በሉ እንግዲህ ተጫወቱ።
አመሰግናለሁ ሳራ። ስሚኛ አስቴር፣ ዴቪድ ባለፈው ጊዜ ከእስራኤል ሀገር የላከው ቆንጆ ሴራሚክ ላሳይሽ። እኔም በጣም
ሴራሚክ በጣም እወዳለሁ።
እኔ እዚህ ያለሁት ምንም ፈልጌ አይደለም። እሺ።
ጥሩ፣ ምክንያቱም እኔም ካንተ ጋር ማውራት አልፈልግም።
አብነር፣ እስቲ እንደዚህ አትኮሳተር አብነር።
ነይ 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 ነይ፣ ተያቸው ተያቸው ተያቸው። እኛ እዚህ ጋር እንቀመጥ።
እንሂድ እንሂድ እንሂድና እናውራ።
ነይ
በቃ እንተዋቸው።
ይቅርታ ግን እኔ የውሻ allergic አለብኝ ሳራ፣ አይመቸኝም።
በሉ ኑ፣ እራት ደርሷል፣ ላቀርብ ነው።
እንሂድ። ኑ ተቀመጡ። ኑ አስቴር እዚህ ጋር ተቀመጪ። ሳራ አንቺ ደግሞ እዛ ጋር።
አዎ፣ በጣም አመሰግናለሁ።
አዎ ጎበዝ ሳራ፣ እሱ ጋር።
በጣም ደስ የምትል ሴት ናት። እሺ።
አመሰግናለሁ።
ሚሳድ ምንም ነገር አልበላሽም እኮ። ምንድን ነው ችግር አለ? ህመም እየተሰማሽ ነው እንዴ ወይስ?
አይ በቃ ስላራበኝ ነው ኤልያስ።
ወይዘሮ ሚሳድ ዛሬ ከሰዓት የሆነ ነገር በጣም አስጨንቋታል።
በሕይወቴ እንዳንቺ አይነት አስቸጋሪ ሰው አይቼ አላውቅም ከሚላ።
ኬታ ነው ኤልያስ ጋራዥ ውስጥ እንዴት ነው? እየለመደ ነው አይደል?
ከእሱ ጋር ወደዚህ እየመጣን እያለ ስለዚህ ስናወራ ነበር ወይዘሮ ራኒያ አይደል ኤልያስ? ጥሩ ስራ እየሰራ አቶ ሚጌል፣ አዲሱ ሱቁ እንዴት ነው?
በጣም ነው ማመሰግነው።
ከጠበቅኩት በላይ በጣም ጥሩ ነው። ቤንጃሚን ድረገጹን ካስተካከለ በኋላ በጣም ብዙ ሰዎች ወደ ሱቁ መምጣት ጀመሩ።
እውነት ነው ቤን፣ ሁሉም ሰው ስለ ድረገጽ እያወራ ነው። ግን አባቴና እኔ ደግሞ ሁሉን ነገር ማድረግ አንችልም አይደል አባዬ? ሌላ ሰራተኛ መቅጠር ይኖርብናል።
ስሚኝ አክስቴ አሌን፣ አንቺ ስራ መስራት አትፈልጊም እንዴ? አንዳንድ ጊዜ ቤት ውስጥ መቀመጥ እኮ በጣም አሰልቺ ነው።
ነፍሰ ጡር ለመሆን ከተደረገልኝ ሕክምና በኋላ ምክንያቱም ሴት ልጅ እስከምወልድ ድረስ ተስፋ አልቆርጥም። አይደለም እንዴ ማሬ?
እንደዛ ከሆነ ሌላ ሰው መቅጠር አለብኝ። ምክንያቱም ልምድ ያለውና በጣም ቀልጣፋ ሻጭ ያስፈልገኛል። እኔ የምልህ ማስታወቂያ ልትሰራልኝ ትችላለህ?
ግን ሳይቱ ላይ እንደፈጀኸው ረጅም ጊዜ የምትወስድ ከሆነ እኔ ራሴ አደርገዋለሁ።
አይ አይ አታስቢ፣ ዛሬውኑ አደርገዋለሁ።
ልጄም በቅርቡ ደስተኛ መሆን የሚችል ይመስለኛል። አይደል እንዴ?
እኔ ምንም አልፈልግም።
I met someone, don't care what it costs. No ray of sunlight's ever lost.
በጣም ጥሩ። ትንሽ ወደዚህ። በጣም አሪፍ። አዎ አዎ።
ቆይ እንደዚህ ብናደርግስ ብሩኖ?
ተመልከች፣ በጣም አሪፍ ነው።
እዛ ጋር ብትቆም ምን ይመስልሃል?
ብሩኖ እስኪ እንይ።
በጣም አሪፍ። አዎ
ሰዎች ስብሰባ ስላለኝ ልወጣ ነው።
የጌጣጌጡ ደንበኛ ጋር ነው።
የምን የጌጣጌጥ ደንበኛ ነው?
ምን? ባለፈው ሄደሽ ነበር እኮ አግኝተሽው ነበር አይደል? የጌጣጌጡ ሱቅ ባለቤት።
አዎ ልክ ነህ። በሚያሳዝን ሁኔታ ግን ስራውን አልተቀበለውም። በኋላ አስረዳሃለሁ። አሁን ረፍዶብኛል።
አዎ በይ ቻው።
ቻው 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 አብነር።
ቻው። እኔ የምልህ ግንኙነታችሁ በጥሩ መልኩ እየሄደ ነው አይደል?
ምንድን ነው የምትፈልገው? የእኛ ግንኙነት ሰላማዊ ነው፣ እንዋደዳለን።
ደስታ ፊት ላይ ያስታውቃል ብሩኖ። ታውቃለህ፣ ሁለታችሁም በጣም ትለያላችሁ። ምንም እኮ የሚያገናኛችሁ ነገር የለም።
አዎ፣ ችግሩ አንተ ስለማትመችህ ነው።
እሷ ነች እኔን የማትወደኝ። ለማንኛውም ይሄንን ስማ፣ እናቴ ደስ ከምትል አይሁድ ሴት ጋር ልታገናኘኝ እየሞከረች ነው።
ኧረ ወይዘሮ አስቴር አንተን ለማስተዋወቅ ሴት ይዛ መጣች።
በጣም ነው የምታናደደው። ይገርምሃል። ከዛ የባሰ ነው። ጭራሽ ቤቷ ውስጥ እራት ለመብላት ሄድኩ።
የእኔ እናትና የእሷ አያት ጥሩ ወዳጆች ናቸው። አሁን ከተዋወቅኳቸው በኋላ ማን እንደሚብስ አላውቅም። ሳራ፣ የእሷ አያት ወይም ያ የተረገመ ውሻቸው።
እና ሳራ ነው ስሟ?
ሳራ በጣም አዝግ ሴት።
ንገረኝ እስኪ ስለ እሷ ምንድን ነው የሚሰማ?
የተሰማኝ ጥላቻ። ለሆነ ሰው ምንም አይነት ስሜት የማይሰማ ነገር አለ አይደል? አሁን እናቴ ደግሞ እኔ ትዳር እንድመሰርት ትፈልጋለች።
አዎ ልክ ነች። አንተም እኮ እድሜ እየገፋ ነው።
ምን?
በጣም እያረጀህ ነው።
ማን እንደሚያወራ ተመልከቱ። አንተም እኮ ቫሌሪያን ለረዥም ጊዜ ስታንገላታት ነበር ጓደኛዬ። ቫሌሪያ ደግሞ ለማግባት ቸኩላለች።
እኔ እሷን እያንገላታኋት አይደለም። ከቫሌሪያ ጋር ለመጋባት ያን ያህል ፍቅር ይዞኛል ብዬ ስለማላስብ ነው። ታውቃለህ፣ ፍቅር ሲይዝህ እኮ ስለዛ ሰው ሁል ጊዜ ነው የምታወራው። አብራት መሆን ነው የምትፈልገው አይደል?
ብሩኖ፣ አንተን በደንብ ነው የማውቅህ። አሁን የምታወራበትን መንገድ አውቀዋለሁ። ከሌላ ሴት ጋር ፍቅር ይዞሃል አይደል ጓደኛዬ?
አላውቅም ጓደኛዬ፣ አላውቅም። ግን ያቺን ሆስፒታል የወሰድኳትን ልጅ ስለ እሷ ማሰብ ማቆም አልቻልኩም ብታይ።
ከብስክሌት ላይ የወደቀችዋ ልጅ?
አዎ፣ ከብስክሌቷ ላይ የወደቀችዋ ላይላ፣ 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 በፈጣሪ ስም።
እና ላይላ ያልካት ልጅ የት እንዳለች ታውቃለህ?
አዎ አብነር፣ እሷ ከተማ ውስጥ ያለው የስደተኞች መጠለያ ውስጥ ነው የምትኖረው።
ታዲያ ለምን ሄደህ አትፈልጋትም?
ቆይ ምን ሆነሃል? አብዳሃል እንዴ አብነር? እኔ እኮ ላይላ እንደዛ አላውቃትም። እንደውም እንደዚህ እናድርግ እሺ። በቃ ያልኩትን ነገር በሙሉ እርሳው። ከቫሌሪያ ጋር ነኝ። ከዚህ በኋላም ደግሞ ስለ እሷ አላስብም።
እሺ።
ቫሌሪያ ስልኳን እዚህ ጥላ ነው የሄደችው መሰለኝ። ምንድን ነው ይሄ?
ምንድን ነው?
ለምንድን ነው ዛሬ ወደ ቢሮ ያልመጣሽው?
ብሩኖ ምንድን ነው ንገረኝ።
ከአባቴ የተላከ መልእክት ነው። ቫሌሪያ ለምን ወደ ቢሮ እንዳልሄደች ነው የጠየቃት። ይሄ ምንድን ነው ጓደኛዬ? በጣም ብዙ መልእክቶች ነው የተላላኩት።
ያው የት ነው የምትሄደው?
ቆይ ወንድሜ፣ ይህን ነገር ማጣራት አለብኝ።
አዎ እንዴት ቆንጆ ነው!
በጣም አሪፍ ነው አይደል አባዬ?
በጣም ጥሩ ነው ቤንጃሚን።
እንግዲህ መሄዴ ነው። ቶሎ ካልሄድኩ ትምህርት ቤት ይረፍድብኛል።
ጥሩ፣ መልካም ጊዜ።
ይህንን ተመልከት። በቃ እዚህ ጋር ላድርገው።
ቻው ዙ። ቻው አያቴ።
ደህና ሁን። ምን ልርዳ?
ሰላም ላንተ ይሁን አለቃ።
ለአንተም እንደዛው።
ማስታወቂያውን ከውጭ አይቼ ነበር። ሻጭ መቅጠር ትፈልጋላችሁ? ክፍት ከሆነ ለዚህ ስራ ማመልከት ፈልጌ ነው።
እዚህ ሀገር አይደለህማ።
ቤሩት ነበር የምኖረው፣ ግን አሁን እዚህ ነኝ።
ዘመዳሞች ነን በለኛ። ታውቃለህ፣ አያቶቼ ሶሪያዊ ነበሩ። ይህንን ሱቅ መጀመሪያ የከፈተው አያቴ ነው።
ሶሪያ ያለው ሁኔታ በጣም
እሱን አታንሳብኝ፣ እሱን አታንሳብኝ፣
አታንሳብኝ። እዛ ቤተሰብ አለህ እንዴ?
አዎ ልክ ነህ። እዛ ቤተሰብ አለን። ነገር ግን በጣም ደህና ናቸው፣ አምላክ ይመስገን።
እሷ ልጄ ነች፣ ዙሌካ ትባላለች። ዙሌካ። እሱ ጀሚል ነው እና ከሊባኖስ ነው የመጣው።
ሰላም ወይዘሪት ዙሌካ።
ወደዚህ የመጣው ማስታወቂያውን አይቶ ነው ሻጭ ሆኖ ለመቀጠር።
በጣም አሪፍ ነው።
አዎ ሊባኖስ ነበር የምኖረው፣ ግን ብዙ የሽያጭ ልምድ አለኝ። ብራዚል ውስጥ ሰርቼ አውቃለሁ። ከፈለጋችሁ የስራ ልምድ ማምጣት እችላለሁ።
አዎ ወረቀት ያስፈልገናል።
ወይ ደግሞ እዚሁ ሙከራ ማድረግ ይችላል አይደል እንዴ?
አዎ ይችላል። ጀሚል ነው አይደል ስምህ አይደል? እስቲ መጀመሪያ ጀሚል የስራ ልምድህን አምጣልንና እንየው።
ያው እንግዲህ በዚህም አለ በዛ ለእሱ በደንብ አድርጌ ነው ሱቁን የማሳየው። የኔ ልጅ ና እንሂድ፣ ነገሮች እንዴት እንደሆኑ ላሳይህ።
እሺ እንሂድ።
ለጥገና እንኳን ከፍያለሁ፣ ግን የኪራዩን የተወሰነ ገንዘብ ብቻና ሌላ ደግሞ።
ምንም አትጨነቅ ወይዘሮ ሳራ፣ ምንም ችግር የለም። አሁን መሄድ ትችያለሽ።
ይሄ ማለት ሁለታችሁ ግንኙነት አላችሁ?
አይ በፍጹም የለንም።
ኧረ እባክሽ ለምን ታዲያ አታስረጅኝም? ሚስጥራዊ ስብሰባዎችሽን አስረጅኝ እንጂ። አሁን እንደማየው ከሆነ ለረዥም ጊዜ የቆየ ነው። ይሄን ነገር አይቼዋለሁ። የተጻጻፋችሁትን መልእክቶች አይቻቸዋለሁ።
እሺ ብሩኖ ስማኝ፣ አባትህ እኛን በገንዘብ ሲያግዘን ነበር።
ምን አልሽ?
እሱ ነው የአንተንና የአብነርን ወጪ ሲከፍል የነበረው።
ብሩኖ ልጄ እባክህ ለመረዳት ሞክር። እኔና እሱ አንተን ብቻ ለማገዝ እየሞከርን
አይ እንዳትጠገኝ እባክህ።
ብሩኖ ምን ማድረግ ነበረብኝ?
ምን?
ገንዘብ እኮ ዝም ብሎ ዛፍ ላይ አያድግም የኔ ፍቅር፣ ቀላል አይደለም። ሂሳብ መከፈል አለበት እና ተጨንቄ ነበር። አባትህ ጋር የሄድኩት እሱ ማገዝ ስለፈለገና ስለሚችል ነው።
ያ ማለት አንቺ ነሽ እሱ ጋር የመጣሽው?
እውነቴን ነው ቫሌሪያ፣ እንዳሰብኩት ከእሱ ጋር ግንኙነት ቢኖረሽ ይሻለኝ ነበር።
ተው እንደዛ አትበል።
እኔ ካንተ ምንም ነገር አልፈልግም አቶ ኖርቤርቶ። ብራብም እንኳን ካንተ ምንም አልፈልግም።
ብሩኖ እባክህ ለአምላክ ብለህ አናግረኝ እባክህ።
ቫሌሪያ።
ወይኔ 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 ወይኔ! እጭ ዛሬ ቀን አይደለም ማለት ነው። በቃ
ብሩኖ ብሩኖ፣ ቆይ አንዴ አናግረኝ።
ምን ቫሌሪያ፣ ከአንቺ ጋር ምንም የማወራው ነገር የለኝም።
እኔ ምንም ጥፋት የለብኝም። እሱ አባት ነውና ደግሞ እንድትታረቁ እፈልጋለሁ። አባትህ እኮ ነው ብሩኖ።
የእሱን ገንዘብ ስትቀበይ እኔን ከርተሽኛል።
ኧረ እባክህ እሱ ገንዘብ አለው እና ሊያግዘን ይችላል። ደግሞ ይወድሃል እኮ ብሩኖ።
አረ ይወደኛል። እኔን መቆጣጠር መሞከር ብቻ ነው የሚወደው። ታውቂያለሽ፣ ሁለታችሁም አንድ ናችሁ ቫሌሪያ፣ ምንም አትለዩም። አንቺም እሱ ያደረገኝን ነገር ልታደርጊ ሞክረሻል።
ሞኝ አትሁን። ለአንተ ጥሩ የሆነውን ነገር ነው የምፈልገው። ልረዳህ ብቻ ነው የምፈልገው። እሺ ቆይ ለምንድን ነው እኔን የማትረዳኝ ብሩኖ? ምን አይነት ልጅ ነው የማይረባ።
ሰላም ኤልያስ።
ሰላም ራኒያ።
ይቅርታ አድርግልኝ ግን ሚሳድ እንዴት ነች? ተሻላት እንዴ?
አይ ምንም ደህና ቀኑን ሙሉ አልጋ ውስጥ ነው ያሳለፈችው።
አዎ ደህና ነኝ። አሁን ተሽሎኛል። ምንም ማለት አይደለም ኤልያስ፣ ወደ ስራ ሂድ፣ ቶሎ በል።
ግቢ።
እኔ ደህና ነኝ ራኒያ፣ ነይ ግቢ።
ምንድን ነው? ወደ ስራ እንደዚህ ሆነሽ መሄድ አልችልም። መታከም አለብን።
አይሆንም። እኔ ዶክተር አያስፈልገኝም ኤልያስ። በቃ አዝኜ ነው። እኔ ሰላም ብቻ ነው የምፈልገው።
ወደ ሱቅ ሂድ እሺ። አንተ ወደ ስራ ሂድ። በቃ ኤልያስ፣ እኔ የሚደረገውን አደርጋለሁ። አስፈላጊም ከሆነ እደውላለሁ።
እሺ እሄዳለሁ።
ቻው ራኒያ። እባክሽ ሚሳድ ምን እንደሆነች አጣሪ። የሆነ የደበቀችኝ ነገር ካለ ማወቅ እፈልጋለሁ። እባክሽን።
እሺ፣ በኋላ እደውላለሁ። አትጨነቅ።
አመሰግናለሁ።
ይኸውልሽ የኔ ውድ ሚሳድ፣ ታውቂያለሽ፣ ባለቤትሽ እኮ ልክ ነው። በእርግጠኝነት የሆነ በጣም መጥፎ ነገር ባይፈጠር ኑሮ እንደዚህ አታለቅሽም ነበር ውዴ። እኔም ማመን ትችያለሽ። ቆይ ምንድን ነው የሆንሽው?
ላይላ።
ምንድን ነው ንገሪኝ። ሌይላ፣ ሚሳድ ሁሉንም ነገር ነግራኛለች። እኔ እዚህ ያለሁት አንቺ ላይ ለመፍረድ አይደለም፣ እሺ? አንቺን ለማገዝ ነው።
ሌይላ ስለ እኔ ምንም አላሰበችም። ስለ አባቷም እንደዛው። ኤልያስ ይህንን ነገር ካወቀ ልቡ ይሰበራል። እኛ ሁሌም ቢሆን በቂ ነጻነት ሰተንሻል የኔ ውድ። ሁልጊዜ እናምንሽ ነበረ እናም መተንሽ አናውቅም። እሱ ነበር ስህተታችን።
በቃ ይበቃሻል ሚሳድ፣ ያለፈው አንዴ አልፏል። በቃ አሁን የሚያስፈልገው ለተፈጠረው ነገር መፍትሄ መፈለግ ብቻ ነው።
ታዲያ ለዚህ ችግር መፍትሄ አለው እንዴ ራኒያ?
አዎ አለ። ጀሚልን ማግኘት አለብን። እሱ ያገባኝና ለልጄም አባት ይሆነዋል።
ስለ ጀሚል አታንሽብኝ አንቺ ልጅ።
እባካችሁ መጨቃጨቃችሁን አቁሙ። እኔ በበኩሌ ሌላ መፍትሄ አለ ብዬ ነው የማስበው። ሌላ ወደ ሌላ ከተማ ትሄዳለች። ከዛ ከዚህ ራቅ ብላ ልጇን እንድትወልድ እናደርጋለን። ሌላ ስም ከአዚዛቻ እያመለጠች እንደሆነ እንነግረዋለን።
ራኒያ፣ ልጁ ከተወለደ በኋላ
እስከዛ ባለቤትሽ መረጋጋት ይችላል። እሱን እናሳምነዋለን።
ይኸውልሽ ባለቤቴ እንደዚህ አይነት ነገር መቼም አይቀበልም። አላውቅም፣ ልጁን ለሆነ ሰው መስጠት እንችል ይሆናል።
አይሆንም። እኔ ልጄን አሳልፌ ከምሰጥ ብሞት
ተረጋጊ፣ ተረጋጊ፣ ተረጋጊ። ማንም ሰው ልጅሽን ካንቺ አይወስድብሽም። እሺ የኔ ቆንጆ፣ ቃል እገባልሻለሁ። እሷ እንደዚያ የምትለው ስላዘንሽ ብቻ ነው። ማንም ሰው ልጅሽን ካንቺ አይወስድብሽም። እሺ።
በጣም ቆንጆ ሱቅ ነው ያለ አቶ ሚጌል። እዚህ ብሰራ በጣም ደስ ይለኛል።
ያው እንግዲህ ዙሌካ የልምድ ወረቀትህን በደንብ ካየች በኋላ መጀመር ትችላለህ ጀሚል። ማለት የልምድ ወረቀት ስላለ ችግር ይኖራል ብዬ አላስብም።
መቼም ሁልጊዜ ትጨነቃለህ አይደል? ሶሪያ ስላሉት ዘመዶች ማለት ነው።
አይ አይ አይ፣ እኔ እንኳን ሶሪያ ውስጥ ምንም አይነት ዘመዶች የሉኝም። ነገር ግን ባለቤቴ ከሶሪያ ተሰዶ የመጡ ዘመዶቿን ተቀብላለች። እቤት ናቸው።
ቀላል እንዳልሆነ ይገባኛል። እና ልጆች አሏቸው እንዴ?
አዎ፣ አንድ ሴት ልጅ፣ እሷ ትልቅ ነች። በጦርነቱ አንድ ልጅ ሞቶባቸዋል።
በጣም ያሳዝናል። በጣም አዝናለሁ። አቶ ሚጌል፣ እኔ ይሄንን ስራ ማጣት አልፈልግም በምንም ምክንያት ቢሆን። እንዲያውም ብትፈቅድልኝ ዛሬውን ወረቀቶቼን አንተ ቤት ባመጣ ደስ ይለኛል።
አይ አያስፈልግም። ምንም የሚያስቸኩል ነገር የለም። ነገ መምጣት ትችላለህ። ከዛ ልክ ዙሌካ ካየቻቸው በኋላ የሙከራ ጊዜ መጀመር ትችላለህ። ስለዚህ አታስብ።
አመሰግናለሁ። በጣም ነው የማመሰግነው። ግን ስራ ማግኘት በጣም ይከብዳል። እኔ ደግሞ ስራዬን ማጣት አልፈልግም።
አይዞህ፣ አታስብ።
እሺ፣ ሰላም ላንተ ይሁን አቶ ሚጌል። አመሰግናለሁ።
ስማ አባዬ፣ ስደተኞች የሆኑ ቤተሰቦች አሉን ብለህ መናገር አስፈላጊ ነበር? እማዬ እኮ ለማንም ሰው እንዳትናገር ብለህ ነበር።
ምን ሆነሻል? እሱ እኮ የሀገራችን ሰው ልናምነው ይገባል።
ዙሌካ፣ ከዚህ የወጣው ሰውዬ ቆንጆ ነው። ማን ነው?
ላወጣነው የሥራ ማስታወቂያ ማመልከት ፈልገው ነው። ግን ለምን ጠየቅሽኝ? ፈልገሽው ነው?
እና ልትቀጥሩት ነው ወይስ ምን?
ያው እንግዲህ በስራው ጎበዝ ከሆነና ወረቀቶችን የሚያመጣልን ከሆነ እንቀጥረዋለን። ምን ነው?
እዚህ ምን ታደርጊያለሽ? የኔ ውድ?
መቼም ገንዘብ ፈልጋ ነው የሚሆነው። ለዛ ብቻ ነው እሷ እዚህ የምትመጣው አይደለ?
ግልጽ እኮ ነው አባዬ። እማዬ መኪናውን ከጎዳሁት በኋላ ገንዘብ ቆርጣብኛለች። ለትምህርት ቤት ደግሞ ግዴታ ያስፈልገኛል።
እሺ፣ ስንት ነው የሚያስፈልግሽ?
የምትችለውን ያህል ይበቃኛል።
እስቲ ቆይ አንዴ፣ ይኸውልሽ።
ይሄ ብቻ? ከዚህ የበለጠ የሚገባኝ አይመስልም? አመሰግናለሁ አባዬ።
እና ቤት ያለው ሁኔታ እንዴት ነው? ሚሳል ከትናንቱ ትንሽ እየተሻላት ነው?
አይ፣ ስደተኞቹ መሀል ያለው ነገር በጣም ያስጨንቃል።
እንዴት? ምን ተፈጠረ ደግሞ?
እስካሁን አልሰማህም እንዴ አባዬ? ላይላ እኮ አርግዛለች።
ላይላ አርግዛለች ነው ያልሽው? ግን እናንተ ከኔ ልትደብቁ አስባችሁ ነበር ማለት ነው?
ከአንተና ከአቶ ኤልያስ ደብቃ እማዬ ሌላ ቦታ እንድትወልድ ፈልጋ ነበረ። አቶ ኤልያስ እንዳይደርስበት ማለት ነው።
አይሆንም፣ ይሄማ ልክ አይደለም። ኤልያስ አሁኑኑ ስለ ልጁ ሁኔታ ማወቅ አለበት እና እኔ ደግሞ እነግረዋለሁ።
አይሆንም አባዬ፣ እዚህ ነገር ውስጥ እንዳትገባ እሺ። ይሄ ነገር ያንተ ጉዳይ አይደለም።
ስትይ አያገባም ማለት ምን ማለት ነው? ኤልያስን በፍጹም ልትዋሹት አይገባም። ይሄ ልክ አይደለም። ዙሌካ ስሚ፣ አሁን እንሂድ። ይኸውልሽ አሁን እንሂድና መጀመሪያ የማደርገው ነገር ለኤልያስ ሁሉንም ነገር መናገር ነው። እስኪ ማን እንደሚያቆመኝ እናያለን።
አንቺ በቃ ነገር ሲበላሽ ማየት ትወጃለሽ አይደል? አፍሽን መክፈት አስፈላጊ ነበር።
ችግር አለባት ብዬ ነግሬሽ ነበር።
እኔ ከዚህ መራቅ በፍጹም አልፈልግም። በዛ ላይ ጀሚልን ለማግኘት ከባድ ነው የሚሆንብኝ።
የጀሚልን ስም ድጋሚ የምታነሺ ከሆነ ለማደርገው ነገር ተጠያቂ አልሆንም።
እሱም አባትነቱን የማወቅ ሙሉ መብት አለው።
ይበቃሻል። የእናትሽን ትእዛዝ ተቀብለሽ ሌላ ቦታ ሄደሽ ነው የምትወልጂው ላይላ።
ሂጂ እባክሽ፣ እየለመንኩሽ ነው። አቶ አዚዝ እዚህ እንደነበርሽ የሚያውቅ ከሆነ ምን እንደሚፈጠር ታውቂያለሽ።
ከአንተ ጋር መነጋገር አለብኝ ሁሴን፣ ከባድ ነገር ነው። ስለ ጀሚል በጣም ተጨንቄያለሁ። አዚዝ ከብራዚል ምንም አዲስ ዜና እስካሁን አልደረሰውም እና በዚህም በጣም ተናዷል። ወንድም ለላይላ እንዳዘነላት ነው የሚያስበው። በዛም ምክንያት ተልእኮውን ለመጨረስ አልቻለም ብሎ ነው የሚያምነው።
አቶ አዚዝ ጀሚልን እየጠረጠረው ነው። እንደዛ ነው።
አዎ፣ ምን እንደተፈጠረ ለማጣራት ደግሞ ዮሴፍን ወደ ብራዚል ሊልከው ነው። ግን ይሄ እውነት ከሆነ፣ ማለቴ ጀሚል የእውነት አዚዝን ካላከበረውና እሱን እየካደው ከሆነ ህይወቱ አደጋ ውስጥ ነው የሚሆነው።
ምንድን ነው አባዬ? ምን ተፈጠረ?
ቆይ አንዴ፣ አንድ ነገር አሁኑን አስተካክዬ እመለሳለሁ። መጣሁ።
ምንድን ነው አባዬ? አባዬ፣ አባዬ!
ስማ፣ ለምን እየተከታተልከኝ እንደሆነ ትነግረኛለህ?